በየቤታችሁ ናችሁ ይህን ፕሮግራም ለምትመለከቱ ወደ ቀጣዩ እንግዳ ያልፋለው። ወጣት አቀንቃኝ ነው። ኑሮውን በአሜሪካ አድርጓል። በቅርቡ ግን ለተከበረው ለአድዋ በዓል የሙዚቃ ስራውን እንዲያቀርብ መጥቷል። ብዙ አነቃቂ ዘፈኖች አሉት። አዲስ ነጠላ ዜማም እየሰራ ነው። ሞቅ አድርጋችሁ ተቀበሉት። መስፍን በቀለ። መስፍኔ፣ መስፍን! እሺ፣ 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 ግባ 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 ግባ። Wow wow wow! እሺ፣ እንኳን በሰላም ተገናኘን መስፍን።
እንኳን ደህና።
አዎ መስፍን ሰላም ነው?
ሁሉ ሰላም።
ከመጣ ለአድዋ በዓል ነው የመጣኸው።
አዎ፣ ለአድዋ በዓል ነው።
ዝግጅቱ ቀርቧል።
አዎ፣ ዝግጅቱ ቀርቧል።
አሁን መመለሻህ ነው።
Already በቃ አሁን ጨርሻለሁ መመለስ።
አዎ። እንዴት ነበር ቆይታ? ጥሩ ነው?
ቆንጆ ነበር በጣም። ያው የመጣንበት ትልቁ እንዳልከው ለአድዋ በዓል ነው። አድዋ ደግሞ የማንነታችን መሰረት ነው። የእኛ ብቻ ሳይሆን በዓለም ላይ ያለ የጥቁር ሕዝብ፣ በአሜሪካም ያሉ በየትኛውም ዓለም ላይ ያሉ የእነሱ ምሳሌም ነው። የእነሱም የነጻነት በዓል ነው። እዛ ላይ በመጠራቴ በጣም ደስ ብሎኛል። ከዛ በኋላ ጾም ወቅት ነበረ። ሌላ ሌላ show ም ለመስራት አስበን ነበር፣ ግን 2 ወር የኩዳዴ ጾም ከባድ ነው። ያው እኔ የክርስትና እምነት ተከታይ ነኝ።
ስለዚህ
እሱን የግድ
ጾመህ ልትሄድ ነው ማለት ነው።
ጾምን ያው ፋሲካን ደግሞ የግድ ማክበር አለብን።
ፋሲካን አሳለፈ። እሺ።
ከቤተሰብ ጋር አሳለፍን። አሁን እኔ ያው በሚቀጥለው ሳምንት እሄዳለሁ ማለት
አዎ። አይ መስፍኔ ብዙ ጊዜ እኔ በክረምት ታውቁለታላችኋል። አሪፍ ስራ እኔ በክረምት። አዎ። በጋ ላይ መጣህ ግን ያው እኔ በክረምት ጊዜ የማስታውሰው በጣም ዘፈኑ popular ነበር እና እኔ ሬዲዮ ፕሮግራም ላይ አንዱ ለአንዱ ይጋብዘው ነበር። እኔ በክረምት ነበር ሲል ሚስትየዋ ትደውላለች። እኔ በቆሎ ነኝ እንዴ በክረምት ነው የሚለኝ ድሮ የምናስታውሰው።
ነው። ብዙ ጊዜ ሰዎች እንዴ ይህቺ ልጅ በጋ ላይ አትፈልጋትም ማለት ነው ምናምን፣ ክረምት ክረምት ብቻ ነው ወይ ይሉኝ ነበረ።
ለምንድን ነው እኔ በክረምት ማለት? እስኪ ልጠይቅ፣ እውነትም በጋ ላይ አታስፈልግም? ወፍራም ልጅ ነች ምን እንዳልገባኝ።
እንደዛ ሳይሆን አሁን ብዙ ጊዜ ክረምት ሰው ይናፍቃል ይባላል። በቃ ይሄ አሁን ብዙ ብዙ እኛ ትምህርት ቤት የሚዘጋበት ጊዜ ነው። ብዙዎቻችን ያው school life ላይ ምንም ባታረግ እንኳን እንትን የመባባሉ ነገር ይኖራል፣ ጓደኝነቱ ምኑም፣ እና የክረምት ወቅት ዝግ ስለሆነ ሁሉም የሚለያይበት ነው። እንደው አሁን ነው እንደው ቅርብ ጊዜ እንጂ የክረምት ትምህርት የተጀመረው፣ በፊት የለም ነበር። እና ያንን በማሰብ ነው ግጥሙን የጻፈው ጉተማ አማኑኤል የሚባል ልጅ ነው። አብረን ሚኒሊክ ባንድ የምንሰራ ልጅ ነው።
እሺ።
እሷ መጣው፣ ዜማውም ደስ ይላል፣ ሰራሁት። በቃ።
እኔ በክረምቱ በቃ እኔ በክረምት ጊዜ ነበር አስታውሳለሁ፣ ሬዲዮ ላይ እየሰራሁ
በቃ ያኔ በጣም
በጋ ላይ ሁሉ ይጋበዝ ነበር ዘፈኑ በጣም ከመወደዱ የተነሳ።
እንደውም ከክረምት ይልቅ በጋ ላይ ብዙ ጊዜ እሰማዋለሁ። እና ይሄ በአሜሪካና እዛ በጋ እዛ እንዲህ በሁለቱም።
እዛ በጋ ሲሆን እዚህ ጠቀመ በሁለቱም ሀገር ላይ። እዚህ በጋ ሲሆን እዛ ክረምት ነዋ።
እንደዛ እያልኩ ነው ስዞር የነበረው። እዚህ ክረምት ሲሆን እዛ በጋ ሲሆን እንደዛ እያልኩ ማለት።
እዛ በጋ። አሜሪካን ሀገር ስንት ዓመት ሆነ አሁን?
አሜሪካ አንድ ላይ ከ7 ዓመት በላይ ያለፈኝ ነው። ግን ያው በመሀል የዛሬ 6 ዓመት 5 ዓመት ተኩል አካባቢ መጥቼ ተመልሼ ሄጃለሁ።
ትመጣለህ? አሁን መስፍን በቀለ ዲያስፖራ ነው በቃ።
እንደዛ ማለት አይቻልም። ምክንያቱም ዲያስፖራ ለማለት እኛ አሁን እዚህ አድገን ተወልደን ብዙ ነገር life አሳልፈን ያው በአንዳንድ ሁኔታ እንጀራን ፍለጋ ቤተሰብም ለማሳለፍ ብዙ ሰው ምክንያት ይኖረዋል የሚወጣበት። ግን ሄደን system ኡን ለመልመድ በጣም ከባድ ነው። በቃ ከዛው ስትወለድ ስታድግበት ምን ስትል ነው ኮሌጅ ስትሄድ ምን ስትል አገሩን ትወደዋል። ምንም መሆን የምትችልበት ሀገር ነው። እኛ ግን በቃ ይሄ የምንበላው፣ እኔ አሁን እዛ ሄጄ የኢትዮጵያ እንጀራ ነው የምበላው። በየቀኑ ነው የሚገባው የኢትዮጵያ እንጀራ፣ አራቱ 7 ብር ነው ምናምን እንገዛለን።
አዎ አዎ።
Fresh ነው፣ በየቀኑ plane ይመጣል። ገዝተን እንጀራ ነው የምበላው ራሱ።
ስለዚህ ትኩስ እንጀራ አልሄድክም።
በዚህ አጋጣሚ ብዙ ጊዜ እንትን እኔ አሁን እንዲህ የመወፈር የምናምን የእንትኑ ይሄ የዌዘሩ የምናምኑ ነው። አንዳንዴ ሰው ሀገር ላይም ስትኖር ብዙ challenge አለው። ራሱ በራሱ ሀሳብን ብዙ የቤተሰብ መናፈቅ ምናምን ሰውነትን ይለውጠዋል፣ ወዘሩም ይለውጠዋል እንጂ በቃ እኛ ከዚህ የዚህ ያደግንበትን ነገር አንረሳም እና system ኣችንም ያንን ነው። ቶሎ ብለህ የእነሱንም ምግብ ለመልመድ ምናምን ትንሽ ከባድ ነው ማለት የምንኖረው እንደ ኢትዮጵያ ነው።
ሰዎች ግን አሁን አንዳንዴ መስፍን በርገር ይበላል አይነት ነገር ፎቶ ሲለጥፉ ያለው።
እሱ እንትን ነው ያው የፌስቡክ fun አለ። አንዳንዴ እኔ ምንም ምንም አይመስለኝም።
እኔ በጣም ደስ ያለኝ እግዚአብሔር ወይ የሰይፉና የመስፍንን ሕይወት የለወጥክ አምላክ እባክህ የኢትዮጵያንም ሕይወት ለውጥ የሚል ካየው ምናልባት አንድ ፎቶ ላሳይ። ይሄ የኔ ነው። እስኪ መስፍን ኦ አይተዋል ፌስቡክ ላይ።
አዎ፣ ይሄ እንግዲህ አሁን እኔ በክረምት ክሊፕ ላይ ያለ picture ነው እና almost 15 ዓመት ሆኖታል። 15 ዓመት 15 ኪሎ እንኳን እዚህ ላይ ብትጨምር ያን ፎቶ ነው የሚያመጣል።
አዎ
15 ዓመት በሰውነትም በምንም በምንም አድጌያለሁ።
በጣም የኔን አታየውም እንዴ? አንተ እኮ ሰውነት ነው የጨመርከው። እኔ
ለብቻ ግን እንደዛ ስል እኔ እውነት ለመናገር ምንም አይከፋኝም። ምክንያቱም እንኳን እኛ ተራዎቹ ሰዎች አይደለም በመሪያችን ደረጃዎች ይፎገራሉና በተለይ የውጭው ዓለም ላይ ስታይ እዚህ ነው እንጂ እንደውም አሁን ለቀቅ ያለው የውጭ ዓለም ላይ ሁሉም ነው የሚተቸው።
አዎ
እንደውም የሚተቸው ይበዛል።
አሁን ከመጣ በኋላ አዲስ ነጠላ ዜማ ሰርተሃል።
አዎ።
መልእክቱ በጣም ከበድ ያለ።
እና ያው እውነት ለመናገር ከ2 ከ3 ዓመት በፊት 2 ዓመት ተኩል አካባቢ ጽፌው ነበርና ጓደኞቼ ናቸው እንደውም ከዚህም ከዛም ያሉት ትንሽ እንትን አይደለም አየህ፣ ሁል ጊዜ positive ነገር ስታስተላልፍ አንዳንዱ በ positive ነገር አይረዳውም።
እሺ።
እኔ አሁን ሁሉም ዘፈኖቼ ማለት ይቻላል ደመላሽንም ብትወስድ የኢትዮጵያ ኤርትራ አይሆንም ብትል ቀድሜ መስራቱ ነገር አባይ ስለ አባይ እኔና ታደለ ሮባ የዘፈን ነው ቀድመን ነው የዘፈን ነው። ከአባይ ከመገደቡ በፊት እናንተ እውነት ራዕይ ለሀገራችሁ እንደዚህ ቀድማችሁ ታስቡ ነበር እስኪባል ማለት ነው። እና እንደዚህ እንደዚህ positive የሆኑ ነገሮችን እዘፍናለሁ። በዘፈኔ ውስጥ ይሄ negative ነገር የፍለጠው ቁረጠው ምናምን የሚል ነገር ማስተላለፍ አልፈልግም። ምክንያቱም ነገ እኔ አገባለሁ፣ ወልዳለሁ፣ ልጅ ይኖረኛል፣ ምን ይኖረኛል እና እነሱን ማሳቀቅ አልፈልግም። ቤተሰቦችንም ማሳቀቅ አልፈልግም። እንደገና ደግሞ ከ negative ነገርስ ምን ይገኛል በሚል እኔ ደመላሽንም ሰራ የነዛን concept ይዤ መሄድ እፈልጋለሁ።
ቆይ የደመላሽ አሁን ሀሳብ ደመላሽ ሲባል ቃሉ እንዲሁ ያስፈራል። በቃ የሆነ አንድ ሰው ጉዳት ደርሶበት የዛን ጉዳት ደም የሚመልስ ሰው ብሎ ሊተረጉም ይችላል፣ ዘፈኑን በደንብ ሳይረዳው። ምንድን ነው ግን ደመላሽ?
ደመላሽ እንግዲህ አሁን በብዛት በዚህ በእኛ 85 90% የገጠሩ እኛም ከዛ የወጣን እና እዛ አካባቢ ላይ በጣም በትንሽ አሁን ለምሳሌ ከብት ገብቶ እንትን የኔ መሬት ላይ ሳሬን በላ በምና በሚባል በተወሰነ
የገጠር አለመግባባቶች፣ አዎ
ባለመግባባት በምናምን ብዙ ዋጋ ሲያስከፍል ታያለህ። ይሄ ደመላሽ የሚባለው እና መገዳደል ማለት ነው።
መገዳደል ምናምን ማለት አዎ።
እሱ ደግሞ ምንድነው ቢቆም እዛ ቦታ ላይ ቢቆም ጥሩ ነው። አይቆምም። አንተ በማታውቀው በልጅ ልጅ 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 እየመጣ እየተፈላለቅ አሁን አንዳንዴ ወደዚህ ወደ ሰሜን ሸዋ አካባቢ እኔ ከዚህ የመጣሁት ከዚህ ሀገር ነው። ለምሳሌ አንድ ጠቅሰ ማለት ነው ማለት አትችልም። የነከሌ ዘመድ ነኝ ማለት አትችልም። ዘመድ ምን እንደሰራ አታውቅም። ስለዚህ በዘመድ ዳፋ አንተ ያ ነገር ይደርስብሃል ማለት ነው። እና ይሄ ነገር መቆም አለበት ማለት የኔ ዘፈን ያስቆመዋል ብዬ አይደለም፣ ግን አስተማሪ ነገር በሆነ ኪነ ጥበብ ደግሞ ትርጉሙ ይሄ ነው በሚል ማለት
ሰው መጠየቅ ያለበት ራሱ በሰራው ወንጀል ወይም ኃጢአት ነው እንጂ ለእኔ ወንጀል ወንድሜ፣ አባቴ ወይ በዙሪያዬ ከኔ ጋር በደምና አዎ
የልጅ ልጆች ሁሉ ሊቀጡ ይችላል። ሞቶ ሰውየው ሞቶ ምን ብሎ የከሌ ዘር ነህ ተብለህ አንተ ላይ ጥቃት ይደርስብሃል። ይሄ ያለ ነው everywhere። በአማራው ክልል ብቻም አይደለም፣ በኦሮሚያም አለ፣ በደቡብም ብትሄድ አለ፣ በትግራይ መልኩን እየቀያየረ አለ።
በመላው ኢትዮጵያ አዎ በአብዛኛው ኢትዮጵያ ብል አዎ
ስለዚህ ይሄንን ነገር ነው እባካችሁ ፍቅር ነው message ኡ የሚለው። እዛ አሳድጎ አሳድጎ ደመላሽ ብሎ ልጁን አሳድጎ ልክ ካደገ በኋላ ትምህርት ቤት ሳያስገባው ምን ሳይለው ቀጥታ በፈረስ ስንቅ አስይዞ ሄደ ደም ይመልስ ነው የወንድሜን ደም ይመልስ። ሲሄድ ደግሞ ልጁ አብረው ያደጉ ናቸው አያት። ስለዚህ ያንን ማድረግ አልፈለገም፣ በፍቅር ቀየር ነው ነው የሚለውና በወቅቱ message ኡ በጣም ተወዷል።
wow
እንኳን በወቅቱ አይደለም እኔም ከሰሯቸው ስራዎች ለእኔ ትልቁ እንደ master የማየው ስራ ነው። ግን ከዛ
ይሄ ነገር አሁንም በቃ አለ ጊዜ።
concept ኡ በቃ እኔ ይዤ እሄዳለሁ። አሁን ደመላሽ ቁጥር 2 ብዬ ነው የኢትዮጵያ ኤርትራን ራሱ የሰራ ነው ማለት ነው።
አዎ
አሁንም ስንታየሁ ሲሳይ ነው አብሮ ሁለቱንም ክሊፕ የሰራው ማለት ነው። ቦታው ድረስ ሄደን ነው። እና ወደዚህኛው ሳልመጣልህ ደመላሽ ላይ የሚገርም ነገር አንዳሳ የሚባል ከተማ ሄደን ስንሰራ ብዙ የማናውቀውን ነገር ሁሉ አድርገውልናል። ምሳሌ ቅጠል ሲጎራረሱ፣ ጠመንጃ እንትን ብሎ ሲታረቁ ምናምን ያለው ህዝቡ ባህሉን ስለሚያውቀው ያንን አድርገናል። ቦታው ላይ ሄደን መስራት ይህንን ይጠቅማል ማለት።
ይጠቅማል። ስለዚህ አሁን ከደመላሽ ወደ አዲሱ ሀሳብ ስንመጣ አዲስ የምትለቀውም ዘፈን በተመሳሳይ ፍቅር የሚሰብክ እና ይሄ እንዴት ነው አንድነትን እንዲያመጣ የሚመኝ አይነት ሀሳብ ያለው ይመስላል።
አዎ፣ አሁን ምንድን ነው ያደረኩት መሰለ፣ እንዳልኩ ሀሳቡ ከ2 ዓመት በፊት ተወ ምናምን አለ። ምክንያቱም የትኛው ጋር እንዳለ የፖለቲካው ነገርም የረጋ ነገርም የለውም። ከዚህ ስትል እዛ እኔ ከዛ በፊት ሰላም ለኢትዮጵያ ብዬ ዘፍኛለሁ። እባካችሁ ወጣቶችን ስሙ፣ ታረቁ፣ ወታደሩ ጓዴም አንተም የሀገሬ ሰው ወንድምህን አትግደል፣ ብረትህን መልሰው። አንዳንዱ ብረትህን መልሰው መንግስት ላይ አዙር ይላል። አንዳንዱ የሆነ ትርጉም ይሰጠዋል። እና እኔ ብረትህን መልስ መልስና ተው በቃ ወንድም ነው አውረድ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ነው ብዬ በዛ ሰዓት ላይ ይችንም ጽፌ ነበርና ተውኩት ማለት ነው።
መልስ በቃ መሳሪያውን አውረድ ነው።
የጥላቻ ፖለቲካ አንዱን ከአንዱ ሲያነካካ የጥላቻ መንፈስ ይዞ ወደ ገደል ተያይዞ ነበረ ሲጀመር ማለት። አሁን እዚህ አምጥቼ አሳደግኩትና ለሚያልፍ ቀን እንደ ዘበት ምናል ፍቅርን ብንሰብክበት፣ ዘር ከመቁጠር መለያያ ሰው እንሁን መጀመሪያ፣ የጥላቻ ፖለቲካ አንዱን ከአንዱ ሲያነካካ የኔ የኔ መንፈስ ይዞ ወደ ገደል ተያይዞ ነው የሚለው።
Wow
እና
አሪፍ ሀሳብ ነው።
ሁሉም እኔን ስሙኝ የኔ ነው ልክ ባይ መገለጹ ላይቀር እውነትና ፀሐይ፣ በጎሳ በቡድን በዘር ተጠራርቶ ሰው ክብሩን እንዳይጥል ሞት እንዳለ ረስቶ ነው። ከሩዋንዳ የመን እስከ ሊቢያ ምን አተረፉ እነ ሶሪያ፣ ሳንማር ቀርተን ካየነው በላይ ስንጠላለፍ እንዳንለያይ ነው የሚለው።
Wow
እና ክሊፑም አልቋል፣ everything ሁሉ ነገር አልቋል። እና አዎ አልቆ ሁሉ ነገር
አሁን ይወጣል። በጉጉት የምጠብቀው አዲስ የመስፍን ስራ ነው። እናንተም ጠብቁ። በጣም ሀሳቡ በነገራችን ላይ ዶክተር ኤርሲዶ ኢቲኤፍኤም 7.8 ላይ የልጆቻችን ኢትዮጵያ የሚል ፕሮግራም አለው እና እዛ ላይ ሲያወራ ምን ሰማሁት? እኛ እዚህ የዘር ነገር ላይ ምናምን በቃ ይሄ የማይጠቅመን ነገር ላይ ስንባላ እንቁላል 6 ብር ዘለለ፣ በሬ 50 ሺህ ብር ዘለለ፣ ሁሉ ኑሯችን እንትን እንዴት ውስብስብና አስቸጋሪ እየሆነ እንደመጣ ማለት ለማይጠቅመን ይልቅ ይህንን ነገር እንዴት እንፍታው፣ ኑሯችን እንዴት እንውደደው ላይ ብናተኩር የተሻለ ነው የሚል መልእክት አስተላልፎ ነበር።
እውነት እውነት ነው። በጣም
አሁን ካልከው ጋር አብሮ የሚሄድ ነው።
በጣም ጥሩ ማለት ነው።
Wow በጣም እኔም እስኪ መስፍኔን ካገኘሁትና ይህን ያህል ካወራሁት አይቀር ምናልባት አድርጌዋለሁ አላደረኩትም የሚል ጨዋታ አለኝ። አይተኸዋል?
አይቼዋለሁ።
እንጫወት አንጫወት? ትንሽ ደግሞ አይደል እንጫወት።